የምስራቅ አማራ ፋኖ በአሁኑ ሰዓት ራያ ግንባር ላይ ጎለሻ አካባቢ ነው ያለው። አዲስ ቅኝና ጎለሻ አካባቢ ወያኔ ጁንታ ጋር ፊት ለፊት ነው ተፋጦ ያለው። ምሽግ ይዞ የሚገኝ ኃይል ነው። ያው አሁን ያለበት ሁኔታ ያው በተሻለ ቁመና የማህበረሰቡን ችግር ለመፍታት አማራ እንደ አማራ እንዳይገፋ ምሽግ ይዞ ተቀምጦ ያለ ኃይል ነው።
አቶ አንዱዓለም፣ ብአዴን ብልጽግና የምስራቅ አማራ ፋኖን ከሌሎች አራቱም አቅጣጫ ካሉ ፋኖች ጋር ለውይይት በሚገናኝበት ጊዜ ከዚህ በፊት አሁንም ቢሆን እያሳደደና እያሰረ ይገኛል። በዚህ ያለህ አቋም ምንድን ነው?
ያው በዚህ ያለኝ አቋም እኔ ያው እንደ ምስራቅ አማራ ፋኖ የኛ ኃይል አሁን በአሁኑ ሰዓት ራያ ግንባር ላይ ነው የሚገኘው። ያው ግን በተለያዩ ቦታዎች ተዟዙሮ ስራ ለመስራትና እንደ አማራ ተወረሃል ተገፍተሃል ብሎ ለማንቃት የተለያዩ እንቅፋቶች አሉ። እንደፈለግ ከቦታ ቦታ ተንቀሳቅሰህ መስራት የማይቻልበት ሁኔታ ላይ ነው በአሁኑ ሰዓት ያለው። ሲል ነው ራሱ በተግባር ያለ ግንባር ይዞ ምሽግ ይዞ ያለ ኃይል ነው የኛ ኃይል ምስራቅ አማራ ፋኖ። በተግባርም ከ2 ሳምንት በፊት ግንባር ላይ የቆሰሉና የመስዋዕት የሆኑ ልጆች አሉ። ጁንታ ጋር ውጊያ በመፈጸም ማህበረሰቡን ወደ ራያ ቆቦ አካባቢ ከጎለሻ የተወሰነ ኪሎ ሜትር ወጣ ብለህ የሆነች ሴትዮ እናትን ገለው እነሱም በገደሉበት ሰዓት የተወሰኑ ሚኒሻዎች ተነስተው አቅም በማጣታቸው ምክንያት የአብሪ ምልክት አድርገው ለምስራቅ አማራ ፋኖ እሱ ገብቶ ነው ከጠላት ነጻ አድርጎ ቀጠናውን የተወሰነ መቅሰብ የተወሰነ መስዋዕትነት ሲከፈል ያው በተግባር እያሳየ ነው። ዞሮ ፋኖ እንደ ምስራቅ አማራ ፋኖ የተወሰኑ በመንግስት ደረጃ ለመግባባትና ተጽዕኖዎች አሉ። ከምን መልኩ እንደሆነ እነሱ እኛ ግራ የገቡን ነገሮች ናቸው። ፋኖ ከጥንትም የነበረ ነው፣ ለወደፊትም የሚቀጥል ነው። በምን እይታ እንደታየና እንዴት እንደሆነ ግን ግራ የሚያጋባ ነው። ከቦታ ቦታ ተንቀሳቅሰህ የተለያየ አደረጃጀት ለመስራትና በሰላማዊ ለመንቀሳቀስ አስቸጋሪ ነው።
አዎ፣ የምስራቅ አማራ ፋኖ መግለጫ ወጥቷል። የተለያዩ የፋኖ አባላት እንዲቀላቀላቸውና የጤና ባለሙያዎችም እንደሚፈልጉ መግለጫ ወጥቷል። እስኪ ስለዚህም የሚያስተላልፉት መልእክት።
አዎ፣ ያው እንደነገርኩ ነው። የምስራቅ አማራ ፋኖ በራያ ግንባር ምሽግ ይዞ የሚገኝ ኃይል ነው። ከራያ ቆቦ ቀጠናዎች ገና ስምንቱ ቀበሌ በራያ ቆቦ ስር ያሉ ቀበሌዎች በጠላት እጅ ነው ያሉት፣ ከጠላት ነፃ አልሆኑም። እነዛን ቀጠናዎች ነፃ ለማውጣት እየታገለ ያለ ኃይል ነው ይህ ምስራቅ አማራ ፋኖ። እና ያ ማህበረሰብ የሕክምና ችግርም አለበት እምልህ ቀበሌዎች እና ከቆቦ ወጣ ብለህ ራያ ቆቦ የሚባሉት area ዎች የሕክምና ሽፋን እያገኙ አይደለም። እና ሰራዊቱም የእኛም ሰራዊት ፊት ነው ያለው፣ እንደነገርኩ ምሽግ ይዞ ያለ ኃይል ነው። የሕክምና ቡድኑን እየመራና እያስተባበርን ያለን ሰዎች አለን እና ያለው ኃይል ግን በቂ አይደለም። ማህበረሰቡንም የሕክምና አገልግሎት ህጻናት አሉ፣ እናቶች አሉ፣ አዛውንቶች አሉ፣ የተለያዩ አቅማቸው የደከመውና chronic case ያለባቸው ሰዎች አሉ። የእነሱን የሕክምና ሽፋን ለመስጠት ያለው ኃይል በቂ ሆኖ ባለመገኘቱ በስራ አስፈጻሚ ተወያይተን ጥሪ እንዲደረግ አድርገናልና ማንኛውም አማራ ነኝ ብሎ የሚያስብና ኢትዮጵያ ነኝ ብሎ የሚያስብ አካል የሕክምና profession ያለው ግንባር ላይ ከቶ አገልግሎት እንዲሰጥ ነው። ማንኛውም ሰው እኛ ስራ አቋርጠን ነው የተለያዩ NGO ዎች ላይ ሰራ ነበረ፣ የተለያዩ የመንግስት እንትኖች ላይ ሰርቻለሁ። እነዛን ነገሮች ትተን ነው ግንባር ከተን ለረጅም ዓመታት እያገለገልን ያለ ነው እና አገር ሲኖር ነው እንደ አማራ ሲተከበር ነው ባለሙያ እና ደሞዝ ሊኖር የሚችለው። ስለዚህ ማንኛውም አማራ ነኝ ብሎ የሚያስብ አካል በሕክምና profession የተመረቀ በሚችለው አክል ለአማራ የተወሰነ አስተዋጽኦ እንዲያደርግና መጥቶ የበኩሉን ድርሻ እንዲወጣ ስል ጥሪ አደርጋለሁ።
እሺ፣ አመሰግናለሁ አንዱዓለም።
እሺ፣ አመሰግናለሁ።
መልካም ምሽት።
እሺ፣ አሜን።